የማንቸስተር ከተማ ደርቢ በማንቸስተር ሲቲ 3-0 አሸናፊነት ተጠናቋል። ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? እነሆ ፉትቦል ማዕድ በማንቸስተር ከተማ ደርቢ ድህረ ጨዋታ ትንታኔ ወደ እናንተ ሊደርስ መጥቷል። አብሮነታችሁ አይለየን። በዚህም የአሰልጣኞችን አስተያየት፣ በጨዋታው የነበሩ ቁጥራዊ መረጃዎችንና ልዩ ልዩ ጉዳዮችን እንዳስሳለን። ለ197ኛ ጊዜ የተደረገው የማንቹሪያን ደርቢ በማንቸስተር ሲቲ አሸናፊነት ሲጠናቀቅ ኤርሊንግ ብራውት ሃላንድ ሁለት ግቦችን አስቆጥሯል። በኢትሃድ በተደረገው የአራተኛ ሳምንት ጨዋታ ፊል ፎደን ደግሞ አንዷን ግብ ያስቆጠረ ተጫዋች ሆኗል። ሃላንድ ዩናይትድ ላይ ስምንተኛ ግቡን ሲያስቆጥር ፊል ፎደን በበኩሉ ሰባተኛ የደርቢ ግቡን ነው ከመረብ ያሳረፈው። ማንቸስተር ሲቲ ከሁለት ተከታታይ ሽንፈት በኋላ ወደ አሸናፊነት የተመለሰበትን ውጤት አስመዝግቧል። የፔፕ ጋርዲዮላ ስብስብ በአምስተኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ ከአርሰናል የሚገናኝም ይሆናል። በውጤት ቀውስ ውስጥ የሚገኘው ማንቸስተር ዩናይትድ ደግሞ ከቼልሲ ጋር ይጫወታል። ማንቸስተር ሲቲ ማንቸስተር ዩናይትድን 3-0 ባሸነፈበት ጨዋታ ሁለት ግቦችን ያስቆጠረው ሃላንድ ታሪክ ተጋርቷል። ከአሁን በፊት ሰርጂዮ አጉዌሮ እና ዌይን ሩኒ በማንቸስተር ደርቢ እያንዳንዳቸው ስምንት ግቦችን ሲያስቆጥሩ ኤርሊንግ ብሮት ሃላንድን በተመሳሳይ ስምንተኛ የደርቢ ግቡን አስቆጥሯል። ኖርዌጂያኑ አጥቂ በእንግሊዝ ፕሪምየር ሊግ በ101 ጨዋታዎች 90ኛ ግቡንም ነው ያስቆጠረው። ወደ ጨዋታው አስተያየቶች እናልፋለን። የማንቸስተር ሲቲ ተጫዋች ፊል ፎደን የዛሬው ድል በዛሬው ዕለት ሕይወቱ ላለፈው ቦክሰኛ ሃሪ ሃተን ይሁንልን በማለት ተናግሯል። እንግሊዛዊ ዝነኛ ቦክሰኛ ሃሪ ሃተን በ46 ዓመቱ መኖሪያ ቤት ውስጥ ነው ሕይወቱ አልፎ የተገኘው። ከደርቢው ድል በኋላ አስተያየቱን የሰጠው ፊል ፎደን ድሉ ለሃሪ ሃተን ይሁንልን፣ ለእሱ ማሸነፍ ፈልገን ነበር ብሏል። ኤርሊንግ ሃላንድ በበኩሉ ዛሬ በድሉ ደስተኞች ነን፣ ነገር ግን ይህንን ማስቀጠል አለብን በማለት ተናግሯል። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም የዛሬውን ጨዋታ ጥቃቅን ልዩነቶች ወስነውታል ሲሉ ከሽንፈቱ በኋላ ተናግረዋል። ማንቸስተር ሲቲ ያገኛቸውን አጋጣሚዎች ወደ ግብነት መቀየር ችሏል ያሉት አሰልጣኙ እቅዳችን የረጅም ጊዜ ነው፣ አሁንም ይህንን ሁኔታ ማሻሻል አለብን ሲሉ ተናግረዋል። ዛሬ ቢያንስ ሁለት ጎሎችን ማስቆጠርና የተቆጠሩብን ጎሎች ማስቀረት ነበረብን ያሉት ሩበን አሞሪም። የቀድሞ የማንቸስተር ዩናይትዱ ተጫዋች ጋሪ ኔቪል አሰልጣኝ ሩበን አሞሪም በቀጣይ ጫና ውስጥ ሊወድቁ ይችላሉ በማለት ከጨዋታው በኋላ በሰጠው አስተያየት ተናግሯል። በተንታኝነት እየሰራ የሚገኘው ኔቪል አሰልጣኙ አጨዋወታቸውን ለመቀየር አለመፈለጋቸው በቀጣይ ጫና ውስጥ የሚወድቁ ይመስለኛል ብሏል። አክሎ ማንቸስተር ሲቲ በቀላሉ ያለ ድካም ነው ያሸነፈው፣ ዩናይትድ የተወሰኑ ደቂቃዎች ብቻ ነበር ጥሩ የነበረው ሲል ተደምጧል። ያሳዩት እንቅስቃሴ ተቀባይነት የለውም፣ ቀጣይ ቼልሲ ነው፣ ጨዋታውን መሸነፍ ለትልቅ ጥያቄ በር ይከፍታል ሲልም ኔቪል አስተያየቱን ሰጥቷል። ውድ ተመልካቾች፣ አሁን ወደ ጨዋታው ቁጥራዊ ጉዳዮች እናልፋለን። አብሮነታችሁ አይለየን። በማንቸስተር ሲቲ እና ማንቸስተር ዩናይትድ ጨዋታ የታዩ ቁጥራዊ መረጃዎች። በቅድሚያም xG ነው የምናየው። ወደ ጎልነት ይቀየራሉ ተብለው የተጠበቁ ኳሶች። በዚህ ረገድ ማንቸስተር ሲቲ 2.52 ሲያስመዘግብ በአንጻሩ ማንቸስተር ዩናይትድ 1.51 አስመዝግበዋል። ኳስን በመቆጣጠር ረገድ ማንቸስተር ዩናይትድ 55 በመቶውን ሲይዝ በአንጻሩ አሸናፊው ማንቸስተር ሲቲ 45% የኳስ ቁጥጥር ነበረው። በአጠቃላይ ወደ ጎል የተደረጉ ሙከራዎችን ስናይ ማንቸስተር ሲቲ 13 ሙከራዎችን ሲያደርግ ማንቸስተር ዩናይትድ 12 ሙከራዎችን አድርጓል። ከዚህም ውስጥ የሲቲ ኢላማ ስድስቱ ኢላማቸውን ጠብቀው ነበር። የማንቸስተር ዩናይትድ ግን ሁለት ብቻ ነበሩ። ትልቅ የግብ ዕድልን በመፍጠር ረገድ ሲቲ አራት ኳሶችን ሲፈጠር ዩናይትድ ሁለት ነው። ሲቲ ከፈጠራቸው አራት ኳሶች ሶስት ወደ ግብነት ተቀይረዋል። የኮርና ምቶችን ስንመለከት ማንቸስተር አራት ሲያገኝ በአንጻሩ ሲቲ ሁለት አግኝቷል። አጠቃላይ pass የተደረጉ ኳሶችን ቅብብሎችን ስናይ 83% ሲቲ ሲያሳካ ማንቸስተር ዩናይትድ ካገኛቸው 412 ወይም 489 ኳሶች 412ቱን አሳክቶ 84% ቁጥር አስመዝግቧል። ሲቲ ካቀበላቸው 414 ቅብብሎች መካከል 342ቱን በማሳካት 83% ስኬት አስመዝግቧል። Block የተደረጉ ምቶችን ወይም shot ኦችን ስናይ ማንቸስተር ሁለት ኳሶችን block ሲያደርግ ሲቲ ምንም አይነት block ያደረገው ኳስ የለም ወይንም አልተደረገበትም shot። በ penalty box ውስጥ የተደረጉ የግብ ሙከራዎችን ስናይ ሲቲ 12 ኳሶችን ሲሞክር በአንጻሩ ማንቸስተር ዩናይትድ ሰባት ሞክረዋል። በዚህ ረገድ አንድ ኳስ ሲቲ ከኢላማው ማሳካት ችሏል። ማንቸስተር ዩናይትድ ደግሞ አምስት። በግንባር የተገጩ ኳሶችን ስናይ ሲቲ አንድ ግብ አንድ ኳስ ሲያገኝ ይህንንም ግብ በማድረግ በፎደን በኩል መሪነቱን ተቆናጦ ነበር። በአንጻሩ ማንቸስተር ዩናይትድ በግንባር ምንም አይነት ኳስ አልገጨም። ፍጹም ቅጣት ሳጥን ውስጥ የተነኩ ኳሶችን ስናይ ማንቸስተር ዩናይትድ 29 ኳሶችን ሲነካ በአንጻሩ ሲቲ 26 ኳሶችን ነክቷል።
በዚህም ረገድ accurate pass የምንላቸው ወይም የተረጋገጡ የማሳለፍ እንቅስቃሴዎችን ስናይ ማንቸስተር ሲቲ አራት ኳሶችን ወደ ተቃራኒ ቡድን አደገኛ ቦታ ውስጥ ሲያሳልፍ ማንቸስተር ዩናይትድ አንድ አሳልፏል። በዚህ ረገድ ሲቲ ሶስት ኳሶችን ወደ ግብነት ቀይረዋል። ኦፍሳይድ ቁጥሮችን ስናይ ማንቸስተር ዩናይትድ ሶስት የኦፍሳይድ ኳሶችን ሲያስመዘግብ ሲቲ በአንጻሩ ሁለት ብቻ ነው ያስመዘገበው። ቅጣት ምቶችን ስንመለከት ማንቸስተር ዩናይትድ ስምንት ቅጣት ምቶች ሲያገኝ ሲቲ ሰባት አግኝቷል። በተቃራኒ ሶስተኛ የአደገኛ ቦታ ላይ የተላለፉ ኳሶችን ስናይ ማንቸስተር ዩናይትድ 169 ኳሶችን pass ሲያደርግ በአንጻሩ ማሳካት የቻለው 30 ነው፣ 130 ነው። በዚህም 77% ስኬት አስመዝግቧል። ሲቲ በበኩሉ 90 ኳሶችን በተቃራኒ ግብ ክልል ሶስተኛ የቡድን ቦታ ላይ ሲያሳልፍ በዚህም 66ቱ ተሳክቶለት 73% ስኬት አስመዝግቧል። አሁን ወደ መከላከል ጉዳዮች እናልፋለን። በዚህ ረገድ ሁለቱም ቡድኖች 8 8 ፋውሎችን ሰርተዋል፣ ጥፋተኞችም ተብለዋል። Tackle በመውረድ ረገድ ማንቸስተር ዩናይትድ ካስመዘገባቸው 22 tackle ኦች 64 በመቶን አሳክቷል፣ 14 ቁጥሮችን አስመዝግቧል። ሲቲ 50% ብቻ ነው tackle በመውረድ ረገድ ያስመዘግበው። በዚህም 12 tackle ኦችን ወርዶ ስድስቱ ተሳክቶለታል። በሁለትዮሽ መካከል የተለቀቁ ኳሶችን በማሸነፍ ረገድ ማንቸስተር ዩናይትድ 46% ሲያስመዘግብ ማንቸስተር ሲቲ 43% አስመዝግቧል። ከግብ ክልል ኳሶችን በማጽዳት ረገድ ማንቸስተር ሲቲ 33 ቁጥር ሲያስመዘግብ ማንቸስተር ዩናይትድ 9 ኳሶችን አስመዝግቧል። ኳሶችን በማቋረጥ ረገድ ሁለቱም ተመሳሳይ ቁጥር አስመዝግቧል። 9 9 ጊዜ ኳሶችን አቋርጠዋል። በመጨረሻም የግብ ጠባቂዎቻቸውን ከፍተኛ ያዳኑባቸውን ኳሶች ነው የምናየው። ወደ ግብ እንዳይቆጠሩ ያደረጓቸውን ኳሶች ማለት ነው። በዚህ ረገድ የማንቸስተር ሲቲው ግብ ጠባቂ ዶናሩማ ሁለት ኳሶችን save ሲያደርግ በተቃራኒው የማንቸስተር ተጫዋቹ ሶስት ኳሶችን ወደ ግብነት እንዳይቀየር በማድረግ የበረኛ ሚናውን ተወጥቷል። ወደ ጎል ይቀየሩ የነበሩ ኳሶችን በማዳን ረገድ የሲቲው በረኛ 0.14 ሲያስመዘግብ የማንቸስተር ዩናይትዱ 2.40 አስመዝግቧል። ወደ ጎልነት ይበልጡን እንዳይቆጠሩ በማድረግ ረገድ ዶናሩማ 0.14 ሲያስመዘግብ በአንጻሩ የሲቲው የማንቸስተር ዩናይትዱ በረኛ 0.60 አስመዝግበዋል። በሌላ በኩል በጨዋታው ተጫዋቾች ያስመዘግቧቸው ቁጥራዊ መረጃዎች ምን ይመስላሉ? በቅድሚያም የማንቸስተር ሲቲ ተጫዋችን ነው የምናየው። በጨዋታው ሁለት ጎሎችን ያስቆጠረውና የጨዋታው ኮከብ ተብሎ የተመረጠው ኤርሊንግ ብራውት ሃላንድ 8.6% ከ10 አግኝቷል። በዚህም የጨዋታው ኮከብ ተብሏል። ለእርሱ የሚሆኑ ኳሶችን አመቻችቶ ያቀበለው ዶኩ በበኩሉ 8.5 አግኝቷል። እንዲሁም ፊል ፎደን አንዷን ጎል ያስቆጠረው 7.7 አግኝቷል። በአጠቃላይ ተጫዋቾቹ ያደረጓቸው ሙከራዎችን እንመለከታለን። አጥቂው ሃላንድ አምስት ኳሶችን shoot አድርጓል ወይም ወደ ግብ ሞክረዋል። ምቤሞ በበኩሉ አራት ኳሶችን ሲሞክር የማንቸስተር ሲቲው ብሬንጃስ ቲጃኒ የመሃል ሜዳ ተጫዋች ሶስት ኳሶችን ወደ ግብ አቅጣጫ ሞክረዋል። ለግብ የሚሆኑ ኳሶችን በመፍጠርና ግብን በማስቆጠር ረገድ አሁንም በዚህ ቁጥር ኤርሊንግ ብራውት ሃላንድ 1.80 ሲያስመዘግብ ምቤሞ ደግሞ 0.6% አስመዝግቧል። ካስሜሮ ተቀይሮ የገባው ካዝሜሮ በበኩሉ 0.49 አስመዝግቧል። የተሳኩ ኳሶችን በማቀበል ረገድ ብሩኖ ፈርናንዴዝ 60% ወይም 60 ኳሶችን ሲያሳካ 85% ስኬት አስመዝግቧል። የማንቸስተር ዩናይትዱ ተከላካይ ሉክ ሾው 51% ወይም 91% ስኬት አስመዝግቧል። ግቫርዲዮል ጆስኮ የሲቲው የመሃል ሜዳ ተጫዋች በበኩሉ 46 ወይም 87% ቁጥር አስመዝግቧል። በብዛት ኳስን የነኩ ተጫዋቾችን ስንመለከት በዚህም ብሩኖ ፈርናንዴዝን በቀዳሚነት እናገኛለን። 86 ኳሶችን በመንካት ቀዳሚው ነው። ኩሳኖቭ አብዱልካዲር የማንቸስተር ሲቲው አጥቂ የማንቸስተር ሲቲው ተከላካይ ኩሳኖቭ በበኩሉ 72% ኳሶችን ነክቷል። 72 ኳሶችን ነክቷል። እንዲሁም የማንቸስተር ሲቲው የመሃል ሜዳ ተጫዋች ሬሊ ኒኮ በበኩሉ 67 ኳሶችን በመንካት ሶስተኛ ደረጃን ይዟል። በተቃራኒ ቡድን የፍጹም ቅጣት ሳጥን ውስጥ ኳሶችን በመንካት ረገድ ዶርጉ ፓትሪክ 12 ኳሶችን ሲነካ ሃላንድ 9 ኳሶችን ነክቷል። ምቤሞ በበኩሉ 9 ኳሶችን ነክቷል። የተሳኩ dribble ኦች ወይም የአብዶ ስራን ስንመለከት ሃላንድ ሁለት ሲያሳካ 67 በመቶውን አሳክቷል። ዶኩ በበኩሉ 29% አሳክቷል። ሁለት ኳሶችን በቆንጆ ሁኔታ በ dribble አልፎ ለመጀመሪያው ኳስ መቆጠር ምክንያት ሆኗል። እንዲሁም ባይንደር አልታይ የማንቸስተር ዩናይትዱ አንድ ኳስን dribble አድርጓል። 100% ስኬት ነው ከሞከረው አንጻር።
Duel ኦችን ስናይ ደግሞ ዶርጉ ፓትሪክ የማንቸስተር ዩናይትዱ ተከላካይ 17 ኳሶችን ሲነካ የማንቸስተር ሲቲ የመሃል ሜዳ ተጫዋች ኒኮ በበኩሉ 15 ኳሶችን ነክቷል። እንዲሁም የግራ እንዲሁም የክንፍ መስመር ተጫዋቹ ዶኩ ጄሬሚ 14 ኳሶችን ነክቷል። በአጠቃላይ በጨዋታው ተጫዋቾቹ ያሳዩት ቁጥራዊ መረጃዎች እነዚህን ይመስላሉ። ቀጥሎ ደግሞ የፕሪሚየር ሊጉ መሪ ሊቨርፑል ያሸነፈበትን ጨዋታ እንዳስሳለን። አብሮነታችሁ በድጋሚ አይለየን። በአራተኛ ሳምንት የሊጉ መርሃ ግብር ከሜዳው ውጭ በርንሌን የገጠመው ሊቨርፑል 1-0 አሸንፏል። ሊቨርፑል ጨዋታውን ሙሉ በሙሉ ተቆጣጥሮ በርካታ የግብ ዕድሎችን ቢፈጥርም ኳስና መረብን ማገናኘት ተቸግሮ ነበር። ቀዮቹ በጨዋታው ጭማሪ ደቂቃ ላይ መሐመድ ሳላህ ባስቆጠረው የፍጹም ቅጣት ምት አሸናፊነታቸውን አስቀጥለዋል። በጨዋታው አርኔ ስሎት የክለቡ ክብረ ወሰን ፈራሚ አሌክዛንደር አይዛክን ከስብስብ ውጭ አድርገዋል። አሰልጣኙ አጥቂው ለእሁዱ ጨዋታ ዝግጁ አይደለም ብለዋል። ረቡዕ በሚኖራቸው የቻምፒየንስ ሊግ ጨዋታ ግን ስብስብ ውስጥ እንደሚካተት አረጋግጠዋል። ከአራት ጨዋታ ሙሉ 12 ነጥብ የያዘው ሊቨርፑል የሊጉን መሪነት አጠናክሯል። አርሰናል በሁለተኝነት እየተከተለም ይገኛል። ውድ ተመልካቾች፣ ከፉትቦል ማዕድ ድህረ ጨዋታ ትንታኔ ማንቸስተር ዩናይትድ እና ማንቸስተር ሲቲን የዳሰስንበት ጥንቅር ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁን እንድትቆዩ ግብዣችን ነው። Like፣ comment፣ subscribe እና share ማድረጋችሁንም እንዳትረሱ። ሰላም።